ሰላም ጤና ይስጥልኝ ውድ የኔ ቻናል ተከታታዮች፣ እንዴት ናችሁ? እንዴት ከረማችሁ? ራሄል ነኝ። ዛሬ በአዲስ ቪዲዮ እዚህ ጋር አትክልት ፊት ለፊታችሁ አስቀምጬ ብቅ ብያለሁ። እንደምትመለከቱት ብዙ አትክልቶች አስቀምጫለሁ ፊት ለፊታችሁ። ለምንድን ነው ዛሬ አትክልት ይዛ የመጣችሁ፣ ይሄን ሁሉ አትክልት ልትሰራ ነው ብላችሁ መቼም ይገርማችሁ ይሆናል፣ ግን አይደለም። አሁን የጾም ወቅት እንደመሆኑ መጠን ብዙ ጊዜ አትክልት እየገዛን ፍሪጅ ውስጥ እያስቀመጥን fresh fresh ኡን ለመጠቀም በጣም ይከብደናል። ምክንያቱም ቶሎ ስለሚበላሽ፣ ሁለተኛ ደግሞ በጣም የተለያየ ምግቦች ስለምንበላ ሁሉንም በአንዴ ሰርተን ላንጠቀመው እንችላለን። ስለዚህ ከአንድ ሳምንት በላይ ደግሞ ፍሪጅ ውስጥ ማስቀመጥ አትክልቶችን ሊበላሹ ስለሚችሉ ምንድን ነው የመሰላችሁ ብዙ ጊዜ እኔ የማደርገው አትክልቶቹን fresh ኣቸው እንደሆኑ ከገዛሁኝ በኋላ ቀጥታ እጥብ አደርጋቸውና በምፈልገው size በምፈልገው እንትን እቆራረጣቸውና በእንደዚህ አይነት የበረዶ ቤት ማስቀመጫ ላስኪቶች እከታቸውና በአይነት አይነታቸው ለረዥም ጊዜ በምፈልገው መንገድ የቆራረጥኩትን አትክልት የምሰራውን ነገር ሳስብ አውጥቼ እጠቀማለሁ። በጣም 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 ነው የሚጠቅማችሁ። ሁለተኛ አትክልቶቻችሁ እንዳይበላሹ በጣም ይረዳችኋል። ሁል ጊዜ ከፍሪጅ ከበረዶ ቤት አውጥታችሁ ከመስራታችሁ 2-3 ደቂቃ በፊት አውጥታችሁ ብታስቀምጧቸው ተመልሰው fresh የመሆን አቅማቸው በጣም ከፍተኛ ነውና አንደኛ ነገር እናንተም ሳትጨናነቁ ሳይበላሽባችሁ አትክልታችሁን ብዙም እንትን ሳታደርጉ ማለት ነው፣ ይሄ ኢኮኖሚያችሁን ባማከለ ሁኔታ ሳትጥሉ፣ ሳይበላሽባችሁ፣ ሳትጨናነቁ already የተከታተፈውን አትክልቶች አውጥታችሁ ለምትፈልጉት ግብአት ማዋል ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት የግብአቶቹ አይነት ብዙ አይነት አትክልትን ያመጣሁት እዚህ ጋር ዙኩኒ ያለኝ እንደምትመለከቱት፣ እዚህ ጋር ደግሞ ደንበርጃን ነው። ያው አገር ቤት በደንብ ታውቁታላችሁ። ደንበርጃን ያው አትክልት በጣም ጠቃሚ ነው፣ fresh ነው። ከዛ በተረፈ ደግሞ ቀይ የፈረንጅ ቃሪያዎች ናቸው እዚህ ጋር ያዘጋጀኋቸው። ብዙ ጊዜ እንደዚህ እያደረኩኝ በጣም ስለረዳኝና አንደኛ ለምሰራውም ነገር በጣም ቀለል አርግቶ ስለጠቀመኝ ነው ለእናንተ share ለማድረግ የመጣሁትኝ። አመሰግናለሁ ስለምታዩኝ። Like፣ share፣ subscribe እያደረጋችሁ ደግሞ ሀሳብ አስተያየታችሁን እየሰጣችሁኝ እንድታልፉ በዚሁ አክብሮት እጋብዛችኋለሁ። አመሰግናለሁ። ቀጥታ በምፈልገው size አትክልቶቼን መቆራረጥ እጀምራለሁ። በጣም በንጹህ ታጥበው እዚህ ጋር ያቀረብኳቸው ስለሆነ ቀጥታ ወደ መክተፉ ገባለሁ። አመሰግናለሁ። መጀመሪያ ከዙኩኒው እጀምራለሁ ማለት ነው። እኔ አትክልት ስከትፍ በጣም በትናንሹ አልከትፍም፣ በረዣዥሙ አድርጌ ነው የምከትፈው ማለት ነው። መጀመሪያ ከዚህኛው እጀምራለሁ። እናንተ እንዴት ነው የምታደርጉት? አትክልት በዚህ መንገድ የምታስቀምጡ ሰዎች አላችሁ ወይንስ እንደኔ ድሮ እንደማደርገው ዝም ብላችሁ ገዝታችሁ ፍሪጅ ውስጥ አስቀምጣችሁ ነው የምትጠቀሙት? ይሄንን በዚህ መንገድ ካደረኩት በኋላ ሁሉንም ለየብቻ ነው ብያችኋለሁ። አንድ ላይ አልደባልቀውም አትክልቱን። ዙኩኒውን በዙኩኒ ላስኪት፣ ፓፕሪካውን በፓፕሪካ፣ ደንበርጃኑን በደንበርጃን አድርጌ ነው ከትፌ። አንደኛ ሳወጣም በጣም ይቀለኛል። አሁን እንደምትመለከቱት በዚህ መንገድ በደንብ ቆራርጨዋለሁ ዝኩኒውን። አሁን ቀጥታ ዝኩኒውን እዚህ ከታተፌ ጨርሻለሁ። ሳህኔ ላይ አድርጌያለሁ። በዚህ መንገድ በአማረ መንገድ ዝኩኒው በእንደዚህ ተከትፎ አልቋል ማለት ነው። ቀጥታ ወደ ላስኪት ውስጥ አስገባዋለሁ። እመኑኝ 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 በጣም ነው የምትወዱት። እንደዚህ አድርጋችሁ አትክልት ማስቀመጥ ከጀመራችሁ በቃ ሌላ ነገር ምንም ነገር ፍሪጅ ውስጥ ዝም ብላችሁ አስቀምጣችሁ ማበላሸት ነው የምታቆሙት ማለት ነው። በጣም ነው save የምታደርጉት ገንዘባችሁንም ጊዜያችሁንም ሁሉ ነገራችሁንም። አሁን ቀጥታ ወደ ሁለተኛው ወደ ደንበርጃን እገባለሁ ማለት ነው። እዚህ ጋር ጫፉን እቆርጠዋለሁ። ከዛ በኋላ ልክ እንደዚሁ በቀጫጭኑ ነው ይሄንንም የምከትፈው። አንድ አይነት size አድርጌ ነው የምከትፈው። ከዛ ያው በተፈጥሮ ደንበርጃን ቶሎ የመጥቆር ባህሪ ስላለው በተለይ ደግሞ ቶሎ ፍሪጅ ውስጥ ብትከቱት በረዶ ቤት ማለት ነው እጅግ በጣም ቆንጆ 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 ነው የሚሆነው። Fresh እንደሆነ ነው ለረዥም ጊዜ የሚቆየው። ስትገዙ በዛ አርግታችሁ ገዝታችሁ እንደዚህ ጥብ አርግታችሁ rice በምትሰሩበት ሰዓት፣ soup በምትሰሩበት ሰዓት እጅግ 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 ይጠቅማል። ያው አትክልት ደግሞ መብላት በጣም ፕሮቲን ነው። እኔ የወደድኩትኝ ጊዜ ቆጣቢ መሆኑን በቃ ዶሮም ሆነ ስጋም ሆነ የምትፈልጉትን ነገር ካልጠባበሳችሁ በኋላ አትክልታችሁ የታጠበውን አውጥታችሁ ይታያችኋል። በዚህ መንገድ ከታትፌዋለሁ ደንበርጃኑን። ይሄንን ደግመዋለሁ። ከዛ በኋላ ለየ ላስኪታቸውን አመጣና ማሸጊያቸውን ከታለሁ። አሁን እንደዚህ ካዘጋጀው በኋላ ቀጥታ ደንበርጃኑን ሳህኑ ላይ እሞላዋለሁ። ይታያችኋል። እንዳውም በፍጥነት ነው የሚጠቁረው። ብዙ ጊዜ አቅም የለውም። ደንበርጃን ከተከተፈ ከተነካካ በኋላ ቀጥታ በፍጥነት ወደ በረዶ ቤት መግባት አለበት። አለበለዚያ የመጥቆር አቅሙ በጣም በጣም ከፍተኛ ነው። ያው እዚህ ጋር እንደምትመለከቱት ደንበርጃኑ አለ፣ እዚህ ጋር ዙኩኒው አለ፣ እዚህ ጋር ደግሞ ፓፕሪካው አለ። አሁን ቀጥታ ፓፕሪካውን ወደ መከታተፍ እገባለሁ። አብራችሁኝ ቆዩ። አሁን እንደምትመለከቱት በዚህ መንገድ ደንበርጃኑ እዚህ ውስጥ ገብቷል። አየሩን በደንብ አርግታችሁ አየሩን ታስወጡና እዚህ ጋር ማጣበቂያ አለ፣ በሱ እያደረግን እንዘጋለን ማለት ነው። ቀጥታ ፓፕሪካውን ወደ መክተፍ ገባለሁ። አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ሀሳብ አስተያየት እየሰጣችሁ እንድታልፉ በአክብሮት ጋብዛችኋለሁ። አመሰግናለሁ። ይሄንንም ልክ በምፈልገው size በረዣዥሙ እንደዚህ ከትፈዋለሁ። የሀገራችን ባንዲራ አረንጓዴ፣ ቢጫ፣ ቀይ ይገርመኛል። ይሄ ቃሪያ ሳየው ሁል ጊዜ። እንደምትመለከቱት ፓፕሪካውን ከትፌ እዚህ ላይ ጨርሻለሁ። አሁን ቀጥታ ወደ ማሸጊያው ላስኪት ውስጥ አስገባለሁ። በእንደዚህ በሚያምር መንገድ አትክልቶቼን ከታትፌ ካዘጋጀው በኋላ ለሳምንትም ለ2 ሳምንትም ምንም ሳትጨናነቁ ተበላሸብኝ ብላችሁ ሳትቸኩሉ አትክልታችሁን በምትፈልጉት መንገድ ማዘጋጀት ትችላላችሁ ማለት ነው። በጣም ቀላልና ሀሪፍ idea ነው። በዚህ መንገድ ላስኪት ውስጥ እንደዚህ ከከተትን በኋላ ቅድም እንዳልኳችሁ ትንፋሹን እናስወጣና እዚህ ጋር ማሸጊያ አለ። በደንብ አርግተን አጣብቀን ወደ ፍሪጅ እንከተዋለን። ሀሳብ አስተያየት፣ like፣ share፣ subscribe እያደረጋችሁ እንድታልፉ በዚሁ አጋጣሚ እጠይቃችኋለሁ። አመሰግናለሁ። አሁን እንደምትመለከቱት አትክልቶቹን already ላስኪታቸው ውስጥ ከትቼ አዘጋጅቻቸዋለሁ። አሁን ቀጥታ ወደ በረዶ ቤት ውስጥ ከታለሁ። ምንም ብዙ ስራ አይደለም የሚጠበቀው። አትክልታችሁን fresh እንደሆነ ለማቆየት ያህል ነው ይሄንን share ያደረግኳችሁ። ከባድ ነገር ሆኖ ሳይሆን አንዳንድ ጊዜ አይመጣልንም እንደዚህ አይነት ሀሳቦች። እኔ ግን ያው ብዙ ጊዜ ስለማደርገው እስቲ ቆይ ምናልባት እንደኔ እየተበላሸ ያስቸገሩ ሰዎች እና እየጣሉ ኢኮኖሚያቸውን የሚያቃውሱ ሰዎች አሉ ከሚል የተነሳ ነው share ያደረግኳችሁ። አመሰግናለሁ ሀሳብ አስተያየት ስለምትሰጡኝ፣ ስለምትጽፉልኝ Comment ስለምታደርጉ thank you። Subscribe ም እያደረጋችሁ support እንድታደርጉኝ በዚሁ አጋጣሚ እጠይቃችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቀን መልካም ዕለት እያልኩኝ በዚሁ እሰናበታችኋለሁ። አመሰግናለሁ። Thank you።